አንድ ክፍል አነባለሁ። እንዲህ ይላል። እግዚአብሔርም ለእስራኤል ቤት እንዲህ ይላልና እኔን ፈልጉ በሕይወት ትኖራላችሁ። ነገር ግን ጌልጌላ ፈጽማ ትማረካለች፣ ቤተልም ከንቱ ትሆናለችና ቤተልን አትፈልጉ፣ ወደ ጌልጌላም አትግቡ፣ ወደ ቤርሳቤህም አትለፉ። በዮሴፍም ቤት እሳት እንዳትቃጠል በቤቴል የሚያጠፋም ሳይኖር እንዳትበላ እግዚአብሔርን ፈልጉ በሕይወትም ትኖራላችሁ። የሰራዊት ጌታ እግዚአብሔር አባታችን ሆይ፣ ቃልህን ደግሞ ዛሬም እንድትነግረን በጌታ በኢየሱስ ስም እንጸልያለን። ልዑል ሆይ፣ አንተ ሁል ጊዜ ልጆችህን ትመክራለህ፣ ታስተምራለህ፣ ትገስጻለህና ዛሬም በእኔ በኩል አልፈህ የወደድከውን አንተ መልእክት እንዲሆን ለሕዝብ የፈለግከውን ቃል እንድትናገር ራሴን ላንተ ሰጠውህ በጌታ በኢየሱስ ስም አሜን። እሺ፣ ያነበብኩት የመጽሐፍ ቅዱስ ክፍል የሚገኘው አሞጽ ምዕራፍ 5 ከቁጥር 4 እስከ 6 ያለ ነው። አሞጽ ምዕራፍ 5 ከ4 እስከ 6 ያለ ነው። እግዚአብሔርም ለእስራኤል ቤት እንዲህ ይላል ይላል፣ እኔን ፈልጉ በሕይወት ትኖራላችሁ። ነገር ግን ጌልጌላ ፈጽማ ትማረካለች፣ ቤተልም ከንቱ ትሆናለች። ቤተልን አትፈልጉ፣ ወደ ጌልጌላም አትግቡ፣ ወደ ቤርሳቤህም አትለፉ። በዮሴፍም ቤት ላይ እሳት ትቃጠላለች፣ በቤተልም የሚያጠፋም ሳይኖር እንዳትበላ እግዚአብሔርን ፈልጉ በሕይወት ትኖራላችሁ ይላል። እና የምናገርበት ርዕስ የምንፈልገው ማንን ነው በሚል ነው። የምንፈልገው ማንን ነው በሚል ነው የምናገረው። እና ይሄ ክፍል አትፈልጉ የሚለው አለ፣ ደግሞ ፈልጉ የሚለው አለ። እና አትፈልጉ የሚላቸው የተለያዩ ነጥቦችን ይናገራል። ጌልጌላን ፈጽማ ትማረካለች፣ ቤተልም ከንቱ ትሆናለችና አትፈልጉ ይላል። እና በምድር ላይ ስንኖር ለመሆኑ የሰው ፍላጎት ምንድን ነው? ሰው ሁል ጊዜ የሚፈልገው ነገር አለው። ሰው በራሱ አፈጣጠሩ ፍጹም አይደለም። ብቻውንም መኖር የሚችል አይደለም። አጋዥ የሚፈልግ፣ ረዳት የሚፈልግ፣ በቸገረው ጊዜ የሚያዋየው የሚፈልግ፣ እንቆቅልሽ በገጠመው ጊዜ መፍትሄ ፍለጋ የሚሄድበት ይፈልጋል። ይሄ አፈጣጠራችን ነው። በቃ ለብቻው አንድ ሰው እንዲኖር ተደርጎ አይደለም የተሰራው። እንዲያውም እዛ ዘፍጥረት ላይ የሚናገረው የእግዚአብሔር ቃል ራሱ ሰው ብቻውን ይሆን ዘንድ መልካም አይደለም የሚለውን ከትዳር አለፍ አድርገውም አንዳንድ ጊዜ ሰዎች ያውታል። በቃ ለብቸኝነት የሚለው በራሱ ከባድ እንደሆነ ሰው ማህበራዊ ኑሮ፣ ወዳጅነት፣ ጓደኝነት ይፈልጋል። ሁሉ ነገር ሞልቶት እነኚህን ነገሮች ካጣ እንደጎደለው ይሰማዋል። ወይም ደግሞ አንድ የሚሻው የሚፈልገው ነገር አለ። እና ዛሬ የሚጠይቀው እግዚአብሔር ምንድን ነው የምትፈልጉት ነው። ምክንያቱም ቅድም እንዳልኩት ሰዎች የተለያየ ነገር ስለሚፈልጉ ነው። በምድር ላይ ሰዎች መናፍስት ጠሪዎችን ይፈልጋሉ፣ አጋንንቶችን፣ ደግሞም ገንዘብ ይፈልጋሉ፣ ኃይል ይፈልጋሉ። ቅድም እንዳልነው ደግሞ በብዙሃን መታጀብ ይፈልጋሉ። እነኚህ ሁሉ የሰዎች ፍላጎት ናቸው። እግዚአብሔር ግን ዛሬ ከነኚህ ባለፈ በተለየ መልክ እኔን ፈልጉኝ ይላል። ሃሌሉያ! እግዚአብሔር አምላክ የተመሰገነ ይሁን። በተለይ ዘሌዋውያን 19:31 ላይ እንዲህ የሚል ቃል አለ። ዘሌዋውያን 19:31 ወደ መናፍስት ጠሪዎችና ወደ ጠንቋዮች አትሂዱ፣ እንዳትረክሱባቸውም አትፈልጓቸው ይላል። ወደ መናፍስት ጠሪዎችና ወደ ጠንቋዮች አትሂዱ ይልና እንዳትረክሱባቸውም አትፈልጓቸው ይላል። ለመሆኑ ሰው ለምንድን ነው መናፍስት ጠሪዎችን የሚፈልገው? ለምንድን ነው አጋንንቶችን ጠንቋዮችን የሚፈልገው ብላችሁ ስትሉ በራሳቸው ጠንቋዮቹን አይደለም ሰው የሚፈልገው እኮ፣ ከነሱ ጀርባ ያሳኩልኛል፣ ያከናውኑልኛል፣ ያደርጉልኛል የሚለው ሌላ መሻት ስላለው ነው እንጂ በራሱ መናፍስት ጠሪውን ፈልገውት አይደለም። ምክንያቱም እሱም የሚፈለግም አይነትም አይደለም። እንዳውም ዝም ብላችሁ ካያችሁት የሆነ በተለይ አገር ቤት አካባቢ ያሉት አለባበሳቸው በጣም የሚያስቀይም፣ መጋረጃ ውስጥ የተቀመጡ ምናምን ደስ የማይል ነው። ግን ሰይጣን ሁል ጊዜ ሰዎችን የሚገዛው በእጅ አዙር ነው። Direct ሰይጣን ነኝ ብሎ ከመጣ ማንም ስለማይሰማው በሚፈልጉት ነገር ይመጣል።
ገንዘብ የሚፈልግ ከሆነ አሁን አየህ በመናፍስት ጠሪው ጀርባ ገንዘብ ታገኛለህ ብሎ ነው የሚሄደው። የተለያየ እንቆቅልሽ ያለባቸው ሰዎች መፍትሄ ፍለጋ። አንዳንድ በሽታ ሲያዙ ሰዎች ከበሽታው ለመዳን ወደዛ ወደ መናፍስት ጠሪ ቤት ይሄዳሉ። በግራም በቀኝም ቅድም እንዳልኩት ሰዎቹ ለራሳቸው ካላቸው ፍላጎት ነው ያንን የመናፍስት ጠሪ ወይም አጋንንታዊውን ነገር የሚከተሉት እንጂ እግዚአብሔራዊውን ነገር ጠልተው አጋንንታዊውን ነገር ወደው ብቻ አይደለም። እና እግዚአብሔር ግን አስጠነቀቀ። ምን አለ? እንዳትፈልጓቸው። ለምን? ያረክሷችኋል፣ ያስቷችኋል ነው የሚለው። ከእግዚአብሔር መንገድ ያወጣሉ። አንዳንዴ እንደምናስበው ጠንቋይ ምን ያውቃል፣ ይሄ አጋንንት ምን ደግሞ ይሰራል እንደምንለው አይደለም። ታውቃላችሁ፣ መንፈሳዊ ላይ የሚሰሩት ነገር ስላለ ነው ሰዎች የሚሄዱት። የሚያደርጉት ነገር አለ። መናፍስት ጠሪዎች ግን በጎ የሚመስለውም ነገራቸው ይሁን ምንም ነገር አደረጉ በጎ መልካም የሚባለው ነገር ሰይጣን ምንም አይነት መልካም ስጦታ የለውም። ፍጻሜው ሞት የሆነ አያችሁ፣ ሌባው ሊገድል ሊያርድ ሊያጠፋ እንጂ ስለሌላ አይመጣም አላለም። ይሄ final የሆነውን የሰይጣንን purpose ነው የሚናገረው። ለመግደል ነው፣ ለማጥፋት ነው። ለጊዜው ግን መልካም የሚመስል ነገር ያሳያል። ያን ጊዜ ፍጻሜው ጥፋት እንደሚሆን የምናየው ነው ማለት ነው። በአንደኛ ሳሙኤል 28:7 ላይ፣ ምዕራፍ 28 አንደኛ ሳሙኤል ቁጥር 7፣ ሳኦልም ባሪያዎቹን ወደ እርሷ ሄጄ እጠይቅ ዘንድ መናፍስት ጠሪ ፈልጉልኝ አለ ይላል። ወደ እርሷ ሄጄ እጠይቅ ዘንድ መናፍስት ጠሪዎችን ወይም መናፍስት ጠሪ ፈልጉልኝ አለ ይላል። ይሄ ሰው የሚገርማችሁ በአንድ ወቅት መንፈስ ቅዱስ ወርዶበት ትንቢት የተናገረ ነው። ከእግዚአብሔር ጋር የቅርብ ወዳጅነት የነበረው፣ ለንግስናው ምክንያት የሆነው የሰራዊት ጌታ እግዚአብሔር ነው። በነገዱ ታዋቂ ነገድ አልነበረም። ወይም ከዘሩ መካከል እንደው በዚህ ትምህርቱ በዚህ እውቀቱ የሚባል ሰው አልነበረም። የእግዚአብሔር ዕጣ ወድቆበት ነው ንጉሥ የሆነው። ነገር ግን አንድ ጊዜ የእግዚአብሔር ድምፅ ሲሰወርበት በህልም ፈለገው ይላል፣ በራእይ ፈለገ። የእግዚአብሔር ነገር ሲጠፋበት መናፍስት ጠሪዎችን ፈለገ ይላል። የገረመኝ መናፍስት ጠሪዎቹ ጋር ሲሄድ ያው እሱ ራሱ ከሀገሪቱ አጥፍቷቸው ነበር። ግን አንዲት የተደበቀች ሴት እንዳለች ነግረው ወደዛ ሲያመጡት ተሸፋፍኖ ሌላ ሰው መስሎ ነበር የሄደው። እና ምንድን ነው ሲባል ሳሙኤልን አስነሽልኝ አላት ይላል። እነኚህ ሙታን ሳቢ የሚባሉ ናቸው። ከዛ ሳሙኤል ወጣ ይላል። ያው እንግዲህ ብዙዎች እንደሚስማሙት አጋንንቶቹ ናቸው እሱን ተመስለው የሚመጡት። እና ወጣ። ከዛ ስታይ ሴትዮዋም ሳኦል መሆኑ ስታውቅ ወደቀች በኋላ ወደ ኋላ በጣም ደነገጠች። ምክንያቱም ሳኦል እያጠፋ ነው መናፍስት ጠሪዎችን። አይዞሽ ተብለው አረጋጓት። ለምን አስነሳኸኝ ብሎ አንተና ልጆችህ ነገ ከኔ ጋር ትሆናላችሁ አለው። አየህ፣ ሰይጣን መፍትሄ ሊሰጥህ አይችልም። ያለውን ነገር ሊነግርህ ይችላል። ግን ምን ይጠቅመዋል? እዛው በቁሙ ወደቀ ነው የሚለው። መብላት መጠጣት እንኳን እስከማይችል ድረስ የነገውን ፍጻሜው ፌቱን እንዳበቃለት ነው የሚነግረው። አልቆልሃል፣ በቃ ምንም ሊረዳው አይችልም። የሰራዊት ጌታ እግዚአብሔር ጋር ግን ብትመጪ እንዳለቀልሽ ቢያይ፣ በተጠመደልሽ ወጥመድ ሰዎች እንደተነሱብህ፣ ክፉ ነገር ባንተ ላይ እንደተደረገ ቢነግርህም ምን ይልሃል? አድንሃለሁ ብሎ ይልሃል። ኢየሱስ የተባረከ ይሁን። አስጥልሻለሁ ብሎ ነው የሚገባው እንጂ እግዚአብሔር በቃልህ አይልም። አሜን ትላላችሁ ወይ? ኢየሱስ የተባረከ ይሁን። እግዚአብሔርን ፈልጉ ይላል። በዚህ ቅድም ባነበብኩት በአሞጽ ምዕራፍ 5 ላይ ሶስት ጊዜ እግዚአብሔርን ፈልጉ፣ እኔን ፈልጉ፣ እኔን ፈልጉ ብሎ ይናገራል። እስከ ቁጥር 6 ባለው ሶስት ጊዜ እግዚአብሔርን ፈልጉ ይላል። ወገኖቼ፣ እግዚአብሔርን መፈለግ ፓኬጅ ነው። የሰራዊት ጌታ እግዚአብሔር አለህ ማለት የለኝም የምትለው ነገር የለም። ወይም እግዚአብሔር አለሽ ማለት ሌላ ጎደለኝ ብለሽ የምታነሺው ነገር የለም። እግዚአብሔር ሙሉ ነው። ሃሌሉያ። እግዚአብሔር ብቻውን የትኛውንም እንቆቅልሽ ይፈታል። እግዚአብሔር ብቻውን የትኛውንም ቋጠሮ መፍታት የሚችል ነው። ለመሆኑ ወደ እግዚአብሔር መቅረባችን ምንድን ነው ዋናው ወይም እግዚአብሔርን መፈለጋችን ብለን ስንል ምሪት እናገኛለን፣ ኃይል እንቀበላለን። ለመንፈሳዊ እድገት ወደ እግዚአብሔር መቅረብ አማራጭ የለውም። ፈውስ ብንፈልግ በየትኛውም የህይወት ጥያቄና እንቆቅልሽ መፍቻ የሰራዊት ጌታ እግዚአብሔር ስላለው ወደ እሱ መቅረባችን አማራጭ የለውም ማለት ነው። እግዚአብሔር የተባረከ ይሁን። አንዳንዴ ግን እግዚአብሔርን ፈልገን የእሱን ፊት እየፈለግን ምንም አይነት መልስ ያላገኘን የሚመስለን ጊዜ አለ። መጽሐፍ ቅዱስ ግን እንዲህ ይላል፣ ኢሳይያስ 45 ቁጥር 19 ላይ በስውር ወይም በጨለማ ምድር ስፍራ አልተናገርኩም፣ ለያዕቆብ ዘርም በከንቱ ፈልጉኝ አላልኩም ይላል። ቅድም እንዳልኩት አንዳንዴ ፍለጋችን እግዚአብሔርን ፈልገን ያላዳነ የሚመስልበት ጊዜ፣ ጥያቄዎቻችን still በህይወታችን በሽታ ቢሆን፣ የተቋጠረ ነገር ቢሆን፣ የ family problem ቢሆን still እንዳለ የሚሆንበት ጊዜ አለ። እየጸለይን ነው፣ የጌታን ፊት እየፈለግን ነው፣ ችግሩ ግን እንዳለ። ግን አንድ ነገር ልንገራችሁ፣ እግዚአብሔርን ከፈለጋችሁበት ዘላቂ መፍትሄ በዚያ አለ። ሃሌሉያ። ቀኑ ሲደርስ በጊዜው የሚመጣ የሰራዊት ጌታ እግዚአብሔር አለ። ባለፈ አንድ ምስክርነት ሰማ ነበረ። ከዚሁ ከካናዳ አንዲት እህታችን ትታመምና ሐኪም ቤት ትሄዳለች። እና ሐኪም ቤት ስትሄድ በሽታዋ በጣም serious ይሆናል። ክርስቲያን ናት። ያዩና ዶክተሮቹ ባልጠበቀችው ሁኔታ የቀራት ጥቂት ወር ብቻ እንደሆነ ነገሯት። በህይወት የምትኖረው 2 ወር ነው ምናምን ብቻ እንደሆነ ነገሯት። እና አስቡት፣ አስደንጋጭ ነው። አገር ቤት እንኳን ቢያንስ ትንሽ ይራራሉ፣ እንደዛ direct አይነግሩም። ለሰው ጠርተው ወይ ለዘመድ አዝማድ ነው የሚነግሩት። እዚህ ግን ያው ይነግራሉ ለሰውየውም። እና ነገሯት። እሷ ደግሞ ምን አደረገች? ቀጥታ ተሳፍራ አገር ቤት ሄደች። አገር ቤት ሄደችና አንድ ጸሎት ህብረት ውስጥ ገባች። በቃ የሚጸልዩላትን አገልጋዮች አድርጋ የጌታን ፊት ፈለገችበት። ከዛ ስትጸልይ ተፈወሰች። ከዛ መጣች። መታ ስትመረመር ለ2 ወር ያሉት የለም፣ ድናለች። ከዛ ያው እነሱ እንግዲህ ሳይንስ አይደለም የሚያውቁት፣ የት ነበርሽ አሏት። ኢትዮጵያ ሄጃለሁ። ምን በላሽ አሏት። አይ እኔ የተገኘውን ያው እዛ ያለውን ባህላዊ ምግብ ምናምን ስበላ ነበር አለች። በይ እንደገና ትሄጂና እያንዳንዱ የበላሽውን ነገር ጽፈሽ ለእኛ ታመጫለሽ ብለው 10,000 ዶላር ሰጧት። ሂጂ እና እሺ እንግዲህ እነሱ ያው vacation ከሰጡኝ ብላ ነው፣ ያው ግን እሷ ታውቀዋለች ጌታ እንደፈወሳት። እና ተመልሳ ሄዳ እዛ ከርማ እንደመጣች ሰምቻለሁ። ምንድን ነው ልነግራችሁ የፈለግኩት፣ እግዚአብሔር እጅ ላይ ሲደርስ ችግሩ መፍትሄ ያላገኘ ቢመስልም እግዚአብሔር እጅ ላይ ከደረሰ በቂ ነው። ሃሌሉያ። ለምን መሰለ? እግዚአብሔር ነዋ። አሁን የምናወራው እኮ universe ን ስለሰራ፣ የጠለቀውን ነገር ስለሚያውቅ፣ የማንንም እርዳታ ስለማያሻ ስለ ሰራዊት ጌታ ስለ እግዚአብሔር እኮ ነው የምናወራው። ኢየሱስ የተባረከ ይሁን። ልዑል አንዳች እንደሚጎድለው በሰው እጅ አይገለገልም ይላል መጽሐፍ ቅዱስ። እግዚአብሔርን ስናገለግለው፣ ስናመልከው፣ ከእርሱ ጋር አብረን ስንሆን ተጠቃሚው እኛ ብቻ ነን። መጨረሻ ላይ በውኑ ሰው እግዚአብሔርን ይጠቅመዋልን ይላል እዛው ኢዮብ 22 ላይ። ብልህ ሰው ወይም አስተዋይ ሰው ራሱን ይጠቅማል ይላል። እግዚአብሔርን በመከተላችን ወይም ወደ እግዚአብሔር መቅረባችን፣ እሱን መፈለጋችን ትርፉ ለእኛው እንጂ ለሌላ አይደለም። ታዲያ እንዴት እንቅረበው የሚሉትን እስቲ አንዳንድ ነገሮች ምንድን ነው ስንቀርብ እንዴት ሆነን እንቅረብ? አያችሁ፣ አንዳንዴ ቅረብ ወይም ደግሞ ፈልገው ሲባል እሺ እፈልገዋለሁ ግን እንዴት ብዬ ልፈልገው የሚለውን እስቲ አንዳንድ ነገሮች እኒ አንደኛ ዜና 22:19 ላይ እንዲህ የሚል ቃል አለ። አንደኛ ዜና 22:19፣ አሁንም አምላካችሁን እግዚአብሔርን ትፈልጉ ዘንድ ልባችሁና ነፍሳችሁን ስጡ። ለእግዚአብሔርም ስም የሚሰራው ቤት የእግዚአብሔርን የቃል ኪዳን ታቦት የእግዚአብሔርን ንዋየ ቅዱሳት ታመጡ ዘንድ ተነስታችሁ የእግዚአብሔርን መቅደስ ስሩ አላቸው ይላል። አሁንም አምላካችሁን እግዚአብሔርን ትፈልጉ ዘንድ ልባችሁና ነፍሳችሁን ስጡ ይላል። አንደኛ ዜና 22:19። እዚህ ላይ የምናየው እግዚአብሔርን ለመፈለግ ሙሉ የሆነ መሰጠትን ይፈልጋል ነው የሚለው። ከፊል የሆነ ፍለጋ ውጤት አያመጣም። ይኸው በስራ ከፊል ስራ ከፊል ውጤት ሊኖረው ይችላል። ከፊል እምነት ግን ምንም ውጤት የለውም፣ ዜሮ ነው። እንዳውም ያው መጽሐፍም ያዕቆብም እንደነገረን ለሚጠራጠር ሰው በሐሳቡም ለሚወላውል አንዳች ከእግዚአብሔር አያገኝም ነው የሚለው። ስለዚህ ይሄም ክፍል እንደሚነግረን ነፍሳችሁንና ልባችሁን ስጡት ይላል። አያችሁ፣ ይሄ ከምንም በላይ እንግዲህ ለማንም የማይሰጥ ነገር ነው የሚጠይቀው። እግዚአብሔርን ስትፈልጉ ራሳችሁን ስጡ፣ ነፍሳችሁንና ልባችሁን ስጡትና ፈልጉት ይላል። አይ ሌላ solution እያሰብክ አትፈልገው ነው የሚለው። በሌላ መንገድ መውጫ እንደሚገኝ እያወቅክ አትፈልገው ነው የሚለው። እግዚአብሔር ብቻ ላይ ተደግፈህ አንተ ብቻ ልታወጣኝ ትችላለህ፣ አንተ ብቻ ልትረዳኝ ትችላለህ ብለህ ፈልገው። ያን ጊዜ የሰራዊት ጌታ እግዚአብሔር በቤትህ ይመጣል፣ በቤትሽ ይመጣል ማለት ነው። ሃሌሉያ! ኢየሱስ የተባረከ። በሙሉ መሰጠት። መጽሐፍ ቅዱስ ላይ ሁሌም ስናነብ ተደጋግሞ በአዲስ ኪዳንም በብሉይ ኪዳንም የተነገረ ነገር እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ የሚል ቃል ታያላችሁ። ውደድ። ይሄ በፍጹም የሚለው በሙሉ ልብህ በሙሉ ሐሳብህ ነው የሚለው። በሌላው ትርጉም ያም እንደዚያው ነው። ሙሉን ነው የሚፈልገው እግዚአብሔር። ሙሉ ለሙሉ መደገፍን፣ ሙሉ ለሙሉ መሰጠትን እግዚአብሔር ይፈልጋል። ስለዚህ እግዚአብሔርን ስንፈልግ ከፊል ለሌላ፣ ከፊል ለራሳችን እውቀት፣ ከፊል ለዘመድ አዝማዶቻችን፣ ከፊል ደግሞ ለእግዚአብሔር የምንሰጥ መሆን የለብንም። ሙሉ ለሙሉ ለእግዚአብሔር የተሰጠ ማንነት ያስፈልጋል። ሌላው እንዴት እንፈልገው ስንል እዝራ 6:21 ላይ እንዲህ የሚል ቃል አለ። መጽሐፈ እዝራ 6:21፣ ከምርኮ ተመልሰው የመጡት የእስራኤል ልጆች የእስራኤልን አምላክ እግዚአብሔርን ይፈልጉ ዘንድ ራሳቸውን ከምድር አሕዛብ እርኩሰት ለይተው ወደ እርሱ የመጡ ሁሉ ለእግዚአብሔር ደስ አሰኛቸው ይላል። እዝራ 6:21። ከምርኮ ተመልሰው የመጡት የእስራኤል ልጆች የእስራኤልን አምላክ እግዚአብሔርን ይፈልጉ ዘንድ ከምድር አሕዛብ እርኩሰት ራሳቸውን ለይተው ይላል። ይኸው እግዚአብሔርን ሰዎች በሚፈልጉበት ጊዜ ከተበላሸ ነገር፣ ከቆሸሸ ነገር፣ ከእግዚአብሔር ጋር አብሮ የማይሄድ ነገር ይዞ እግዚአብሔርን መፈለግ አይቻልም። ከድንኳን ኃጢአትን አርቅ ይላል መጽሐፍ ቅዱስ። የተበላሸ ነገር ይዞ በርኩሰት ሆኖ፣ በአመፅ ሆኖ፣ በተበላሸ የህይወት አካሄድ የልብ ዝንባሌ ሆኖ እግዚአብሔርን መፈለግ አይቻልም። ስለዚህ ምንድን ነው የሚነግረን? ክፉን ነገር ከልባችሁ አርቁ፣ በንስሐ በእግዚአብሔር ፊት ሆናችሁ ፈልጉት ነው የሚለው። አንዳንዴ ይሄ በተለይ ራሳቸውን ሳይቀድሱ ለእግዚአብሔር ነገር ሳይለዩ እግዚአብሔርን የሚፈልጉ ሰዎች መልስ የማይገኝበት አንዱም reason ይሄ ነው። ምክንያቱም እግዚአብሔር የጽድቅ አምላክ ስለሆነ በንጽህና በጽድቅ የሚመለክ አምላክ ነው። ስለ ኃጢአት ሳስብ እግዚአብሔር እንዲህ ብሎ ተናገረ። አንድ ጊዜ ለሕዝቅኤል ምዕራፍ 8 ላይ በተለይ ሲናገር ምን አለው? ናና እይ እና ምን እያደረጉ እንደሆነ መቅደስ ውስጥ ተመልከት ብሎ ወሰደኝ ይላል። እና እዛው መቅደስ ውስጥ ነው፣ ግን የሚደረገው በጣም የተበላሸ ነገር ነበር። ተሙዝ ለሚባል አምላክ፣ ቅናት አምላክ ምናምን ህዝብ ያመልክ ነበረ። Even መሪዎች የሚባሉት በዛ። እና እያስጎበኘው ምን አለው? አንድ በጣም አስደነቀኝ ቃል እግዚአብሔር ተናገረ። ከመቅደሴ ያርቁኝ ዘንድ ኃጢአትን ሲያደርጉ አየህን አለኝ ይላል። ከመቅደሴ ያርቁኝ ዘንድ ይላል። እግዚአብሔር ይርቃል እንጂ አይጣላም። አያችሁ፣ ይሄ ነው አሁን አደገኛው ነገር።
ከመቅደሱ ይርቃል ይላል። ይሄ እንዴት ከባድ ነው! እዛ አሁን ዘካርያስ ማን ነው የመጨረሻውም ሚልኪያስ መጽሐፍ ላይ ስታነቡ እግዚአብሔር እንደዛ ይላል። እና ኃጢአት እግዚአብሔርን እንደሚያርቀው ስለምናውቅ በጽድቅ እግዚአብሔርን በመፍራት እግዚአብሔርን መፈለግ ያስፈልጋል። ሌላው ነጥብ ዘጸአት 33:7 ላይ የተጠቀሰ ነው። ዘጸአት 33:7፣ ሙሴም ድንኳኑን እየወሰደ ከሰፈር ውጪ ይተክለው ነበር፣ ከሰፈርም ራቅ ያደርገው ነበር፣ የመገናኛውም ድንኳን ብሎ ጠራው። እግዚአብሔርንም የፈለገ ሁሉ ከሰፈር ውጪ ወዳለው መገናኛ ድንኳን ይወጣ ነበር ይላል። እግዚአብሔርንም የፈለገ ከሰፈር ውጪ ወደ መገናኛው ድንኳን ይወጣ ነበር ይላል። ይሄ በጣም ሁሌም ደስ ከሚሉኝ ቃሎች መካከል ነው። የህዝቡ እየተጓዘ ነው። ድንኳን የእያንዳንዱ የራሳቸው ድንኳን አላቸው። ከአንድ ሰፈር ተነስተው ሌላ ሰፈር እየመጡ ድንኳን ይተክላሉ። ልክ እዛ ሲደርሱ ግን ሙሴ ሌዋውያንን፣ እንግዲህ የሌዊ ልጆች አሉ ሶስቱ፣ እነሱ ናቸው፣ የእነሱ ትውልድ ነው ከመገናኛው ድንኳን ጋር ግንኙነት ያለው። እና ምን ያደርጋቸዋል? ቀዓት፣ ሜራሪ፣ ጌድሶን የሚባሉትን ሶስቱ ልጆች ከነ ልጅ ልጆቻቸው ከነ ቤተሰባቸው ማለት ነው የመገናኛውን ድንኳን ይዘው ይወጡና ከሰፈር ውጪ ይተክሉታል ይላል። እዛ ሰፈር ውስጥ አይተከልም። ከሰፈር ውጪ ይተክሉታል። ያንንም የመገናኛው ድንኳን አለው ይላል። ያስገረመኝ ግን እግዚአብሔርንም የፈለገ ከሰፈር ውጪ ወደ መገናኛው ድንኳን ይሄድ ነበር ይላል። ሃሌሉያ። እና እዛው ዝቅ ብሎ ይሄ ቁጥር 7 ላይ ነው ያለው። ቁጥር 11 ላይ ግን እንዲህ የሚል ቃል አለ። ሎሌው ብላቴና የነዌ ልጅ ኢያሱ ግን ከድንኳኑ አይለይም ነበር ይላል። አያችሁ፣ አሁን የሚያሳየን ነገር አለ። ኢያሱ የሚፈልገው ነገር አለ። እዛ ድንኳኑ ጋር የምትሄዱት ተብሎ ተነግሯቸዋል። እግዚአብሔር ስትፈልጉ ነው ተብሏል። ኢያሱ ደግሞ እዛ ድንኳኑ አይለይም። እነ ሙሴ እንኳን ከፍ ብሎ ስታነቡ ከእግዚአብሔር ጋር ተነጋግሮ ለሕዝብ ስራ ሰጥቶ ወደ ቤቱ ይመለስ ነበር ይላል። Family life አለ። ኢያሱ ግን ከድንኳኑ አይለይም ነበር ይላል። ለምን? እግዚአብሔርን ይፈልግ ነበር። በሙሉ ልቡ በሙሉ ነፍሱ የሰራዊት ጌታ እግዚአብሔርን ይፈልግ ነበረ። ከዚህ የተነሳ እግዚአብሔር እንኳን ነገ ለመሪነት ሰው ሲፈልግ ሙሴን ከ70ው ሽማግሌዎች መካከል ሰው ምረጥ አላለውም። ከኢያሱ ይልቅ አስተዋዮች፣ ከኢያሱ ይልቅ ጠቢባን፣ ከኢያሱ ይልቅ በዕድሜ experience ያላቸው እያሉ ፊቱን የሚፈልገውን እግዚአብሔርን የሚፈልገውን ሰው እግዚአብሔር መጣና እሱ ላይ እጅህን ጫንበት፣ ከክብርህ አኑርበት፣ ከአንተ በኋላ እስራኤልን የሚመራ እሱ ነዋል። ሃሌሉያ። ወገኖቼ እግዚአብሔርን ፈልጉት በሕይወት ትኖራላችሁ ይላል መጽሐፍ ቅዱስ። አየህ፣ የትኛውንም ነገር የፈለግከው ነገር በሕይወት አያኖርህም። ይረዳሃል ለሆነ ነገር እንጂ ፈጽሞ ካለህበት እንቆቅልሽ ፈቶ እንድትኖር ሊያደርግህ አይችልም። በተለይ ኢሳይያስ 45፣ oh sorry፣ እሱን ቅድም ያነበብኩት ነው። መዝሙር 34 ቁጥር 4 ላይ እንዲህ የሚል ቃል አለ። መዝሙር 34 ቁጥር 4፣ እግዚአብሔርን ፈለግኩት መለሰልኝም፣ ከመከራዬም ሁሉ አዳነኝ፣ ወደ እርሱ ቅረቡ ያበራላችኋል ይላል። እግዚአብሔርን ፈለግኩት ይልና መለሰልኝ፣ ከመከራዬም ሁሉ አዳነኝ ይላል። እግዚአብሔርን ፈለግኩት መለሰልኝ፣ ከመከራዬም ሁሉ አዳነኝ፣ ወደ እርሱ ቅረቡ ያበራላችኋል ይላል። የሁላችሁ በጨለማ ውስጥ ላለ ሰው መፍትሄ እንደሆነ ያሳያል ይሄ ክፍል። ያበራላችኋል ይላል። እግዚአብሔርን ፈለግኩ መለሰልኝ ይላል። ዝም አይልም። የሰራዊት ጌታ እግዚአብሔር ለሚፈልጉት መልስ እንደሚሰጥ ይሄም ክፍል ይናገራል። እዚሁ 34 ቁጥር 10 ላይ ደግሞ እንዲህ የሚል ቃል አለ። ባለጠጎች ደኸዩ ተራቡም፣ እግዚአብሔርን የሚፈልጉትን ግን ከመልካም ነገር ሁሉ አይጎድሉም ይላል። ሃሌሉያ። ይሄ ወሳኝ ቃል ነው። ባለጠጎች ደኸዩ ተራቡም ይልና እግዚአብሔርን የሚፈልጉ ግን ከመልካም ነገር አይጎድሉም ይላል። ምን ማለት መሰለ? የብዙ ሰው ፍለጋ ብልጥግና ነው ማለት ነው። ቀስ ብለህ ካየኸው የብዙ ሰው ፍለጋ ሀብት ማግኘት ነው። ግን አለ እነሱ ይራባሉ ይደኸያሉ አለ። አንድ ቀን ከእጃቸው ሲበተን፣ እግዚአብሔርን ከፈለክ ግን ለዘላለም መፍትሄ በሁሉ ስለ ሁሉም ነገር እዚያ አለ ነው የሚል። አንዳች አይጎልባቸውም ነው የሚል። ሃሌሉያ። ስለዚህ ዛሬ የምናገረው ቃል ይሄ ነው። እግዚአብሔርን ፈልጉ በሕይወት ትኖራላችሁ።
ገዳይ ባለበት፣ ሞት ባለበት፣ የሞት አዋጅ ባለበት የሰራዊት ጌታ እግዚአብሔርን የምንፈልግ ከሆነ ፍጻሜያችን ያማረ ይሆናል። መናፍስቶች ያቀዱት ሳይሆን በሕይወታችን የሚሆነው ሁሉን የሚገዛ የሰራዊት ጌታ እግዚአብሔር በሕይወትሽ ያሰበው ይሆናል። ኢየሱስ የተባረከ ይሁን። በቃ አጋንንቶች እግዚአብሔርን ስንፈልግ ደስ አይላቸውም። እኛ ግን ጨክነን እሱን መፈለግ አለብን። ሌላው በሁለተኛ ዜና 16:12 ላይ አንድ ቃል ተጽፏል። ሁለተኛ ዜና 16:22፣ በነገሰም አሳ በነገሰ ጊዜ በ39 ዓመቱ እግሩን ታመመ፣ ደዌውም ጸናበት። በታመመም ጊዜ ባለመድኃኒተኞችን ፈለገ እንጂ እግዚአብሔርን አልፈለገም ይላል። ይሄ በጣም አንድ የገባኝ ነገር አለ። ይሄን ዝም ብላችሁ ካያችሁት ትንሽ አስደንጋጭ ነው። በተለይ ለእኛ ዘመን አይደለ? ትንሽ ታምሜም ወደ ሐኪም ቤት ሮጥኩ ማለት ከእግዚአብሔር ጋር ሊያጣላኝ ነው የሚል ይመስላል። ምክንያቱም ባለመድኃኒተኞችን እንጂ እግዚአብሔርን አልፈለገም ስለሚል ማለት ነው። ግን በእንደዛ አይደለም። መጽሐፍ ቅዱስ ላይ ሰዎች በታመሙ ጊዜ ባለመድኃኒት እንደሚጠቀሙ ጌታ ኢየሱስ ራሱ በምሳሌ ተናግሯል። ይሄ ክፍል ግን ምንድን ነው የሚነግረን? አሳ ችግር ለምንድን ነው የገጠመው የሚለውን አብሮ ማየት ያስፈልጋል። ከፍ ብላችሁ ቁጥር 10 ላይ እዛው ምዕራፍ 16 ሁለተኛ ዜና ማለት ነው። ቁጥር 10 ላይ ስትመጡ አሳም በባለ ራእዩ ላይ ተቆጣ፣ በግዞትም አኖረው፣ አያሌ ሰዎችንም አስጨነቀ የሚል ቃል ታያላችሁ። መጥቶ ትንቢት የነገረውን ነቢይ እግዚአብሔር እንዲህ ይልሃል ብሎ የነገረውን ሰው ወህኒ ቤት ጨመረው፣ ሌሎችንም ሰዎች አስጨነቀ ይላል። ይሄ ሰው ጅምሩ ጥሩ የነበረ ሰው ነው። አሁን ግን እግዚአብሔር እየተናገረው ከእግዚአብሔር ነገር ጋር direct መጣላት ጀመረ። ነቢያቱን አሰረ። ህዝቡን፣ ሰላማዊውን ህዝብ ማስጨነቅ ጀመረ። ይሄን ሰዓት እግዚአብሔር ነው በበሽታ የመታው። አሁን እግሩ እንዲታመም cause ኡ እግዚአብሔር ነው፣ ምክንያት የሆነው እግዚአብሔር ነው። ስለዚህ መፍትሄ መፈለግ ያለበት እግዚአብሔር ጋር። እሱ ግን ባለመድኃኒት ፍለጋ ሄደ ይላል። ከዚህ የተነሳ መጽሐፉ ምን ይለናል? አሳም በታመመ ጊዜ ባለመድኃኒቶች ፈለገ እንጂ እግዚአብሔርን አልፈለገም ይላል። ግን ይሄም በማድረጉ የህይወቱ ማብቂያ እንደሆነ ታያላችሁ። ዛሬም የምናገረው ይሄን ነው። በጨነቃችሁ ጊዜ የምትፈልጉት ማንን ነው? በህይወታችሁ ውስጥ ላለው ጥያቄ መልስ ስትፈልጉ ፍለጋችሁ ማን ጋር ነው? ማንን ነው የምንፈልገው? እግዚአብሔር ግን እንዲህ ይላል፣ እኔን ፈልጉ በህይወት ትኖራላችሁ። ሃሌሉያ። እግዚአብሔርን በመፈለግ ኪሳራ የለውም። የመጨረሻ አንድ ቃል ላንብና እሱ ላይ ተናግሬ እጨርሳለሁ። አንደኛ ዜና 28 ቁጥር 9 ላይ እንዲህ ይላል፣ አንተም ልጄ ሰለሞን ሆይ እግዚአብሔር ልብን ሁሉ ይመረምራልና የነፍስንም ሐሳብ ያውቃልና የአባትህን አምላክ እወቅ፣ በፍጹም ልብና በነፍስ ፈቃድ አምልከው፣ ብትፈልገው ታገኘዋለህ፣ ብትተወው ግን ለዘላለም ይጥልሃል አለው ይላል። ብትፈልገው ታገኘዋለህ አለው ይላል። ይሄንን ዳዊት ነው ለሰለሞን የሚናገረው። የአባቶችን አምላክ በፍጹም ልብህ በፍጹም ሐሳብህ ፈልገው፣ ብትፈልገው ታገኘዋለህ፣ ብትተወው ግን ይጥልሃል አለው ይላል። ወገኖቼ ዛሬ እንግዲህ እግዚአብሔር የሚነግረን ይሄንን ነው። እግዚአብሔርን ፈልጉ በሕይወት ትኖራላችሁ። መጽሐፉ ደጋግሞ የሚለን ይሄን ነው። የእስራኤል ቤት ሆይ እንዲህ እኔን ፈልጉ በሕይወት ትኖራላችሁ ይላል። እግዚአብሔርን በመፈለግ ኪሳራ የለም። ለጊዜው ያልተመለሱ የሚመስሉ የህይወት ጥያቄዎቻችሁን ይዛችሁ የሙጥኝ በሉ። እግዚአብሔር ሆይ ዛሬም ና በሉት። አንድ ቀን ይመጣል። መልስ ይዞ በቤትሽ ይመጣል። መልስ ይዞ በቤትህ ይመጣል። የምንፈልገው ማንን ነው? እንጸልያለን። ሃሌሉያ።